ሰላም ሰላም የኔ ቤተሰቦች፣ ያው አሁንም ማሳያችሁ የአብርሃሙ ስላሴን ታምር ነው። አብርሃሙ ስላሴ በእናት በአባቴ ቤት እትብታችን በተቀበረበት ቤት ላይ የተደረገውን ታምር አሳያችኋለሁ። የምትመለከቱት አሁን ያው የሰፈር ሰውን የምናመሰግንበት፣ የአካባቢ ወጣቶች የምናመሰግንበት። ዝክሩን እዚሁ ጀመራችሁት? ዝክሩ ተጀመረ። ያው የአካባቢ ወጣቶች፣ ያው ጎረቤቶች፣ ይኸው የስላሴ ዝክር ተጀምሯል። ይህ የሚደረግበት ዋናው ምክንያት ደግሞ እዚህ ቤት ውስጥ አንድ ተአምር አለ። ይህ ማለት የእናቴ አባቴ ቤት ነው። እህቴ ገነት ናት። ሁሉንም ነገር አሳይቻችሁ ወደ እናንተ እመጣለሁ ማለት ነው። ይህ የኔ ወላጅ እናቴ ናት። እናቴን ተዋው። ሰላም ቢያችሁ እናቴ እንደዚህ ቢያችሁ ሰላም በይ። በኋላ ትመርቂያቸዋለሽ። አዎ፣ ያው እግዚአብሔር ይመስገን የአብርሃሙ ስላሴዎችን ታምር ላሳያቸው ነው። የአብርሃሙ ስላሴ ታምር እዚህ ቤት ላይ የተደረገውን ይኸውና፣ ይህ ማለት አደጋ ተፈጥሮ ነበር ዛሬ ቃጠሎ። እዚህ ቤት ውስጥ ብዙ ሰዎች እየደወላችሁ ምንድን ነው ምናምን ሙሉ ለሙሉ ንብረቱ እንደ ወደመ አይነት ስሜት ነው እየተሰማችሁ። ይኸው ሾልኬ ለእናንተ አሳያችኋለሁ። የኤሌክትሪክ ምጣድ ተያይዞ ተቃጥሎ ነውና ይህ ቃጠሎ እንደምትመለከቱት ያው ይህን ይመስላል። ቃጠሎው የተነሳው የኤሌክትሪክ ምጣድ ተያይዞ ነውና ዛሬ በ7 የተደረገ ነውና ይህ ታምር በጣም የሚገርማችሁ አንድ ታምር ወደ እናንተ ሳሳያችሁ ያው የምትመለከቱት አሁን ሰው አያምንም። ይህ ሰው ብትነግሩት አያምንምና ያው ይሄንን ስላያችሁት ቀኑ ምንድነው ዛሬ 7 ነው አይደለ? ይኸው በ7 የተደረገ ታምር። ይሄ ማለት የምነካው ይሄ ማለት ያው ምንም ጥላሸት መስታወት የነበረ ነውና ይሄ ማለት አሁን ብጄን ይቆርጠኛል እንጂ አንስቼ ያሳያችሁ ነበር። ያው ስላድኖ አልተቃጠለም እንደምትመለከቱት። ያው ፍሪጁ ግን ሙሉ ለሙሉ ነዷል። ፍሪጁ ተቃጥሏል። የስላሴ ክብር ይስፋ፣ አጋንንት ከነሰራዊቱ ይጥፋ። የስላሴ ታምር ይሄ ነው። ያው ሙሉ ለሙሉ ያው ይሄ የምትመለከቱት ፍሬሙ ተቃጥሏል፣ ነዷል። ይሄ መስታወቱ ነው። ያው የስላሴ ክብር እንዲህ ነው። ስላሴ ያው ይህ ቤት አዲስ ከተማ ነው ሰፈራችን። ይህ ከተማ ይህ ቤት ተያያዘ ማለት ደግሞ ይህ ቤት ባይጠፋ ደግሞ አስቡት ጎረቤት ምናምን አዲስ ከተማን ሙሉ ለሙሉ የማቃጠል አደጋ ይደርስ ነበር። እግዚአብሔር በቸርነቱ ይህንን ታምር አድርጎልናል። የስላሴ ክብር ይስፋ፣ አጋንንት ከነሰራዊቱ ይጥፋ። ይኸው እሳቸው ጋር ነው፣ እዚህ ጋር ነው እሳቱ ያለቀው ሙሉ ለሙሉ የምትመለከቱት። ይኸው ይህ በጭስ ታፍኖ የነበረ ነው። ይኸው ሙሉ ለሙሉ ይሄ ማለት ቃጠሎ የደረሰበት ነው። እቺ በቃ ቃጠሎ የተነሳችበት ይሄ ክፍል ብቻ ነው የተቃጠለውና የእሳቸውን ስዕል ያሳየኋችሁ ደግሞ ይሄ ነው። አብርሃሙ ስላሴ ያደረጉት ታምር ይሄን ይመስላል። ለኛ የደረሱ ለእናንተ የሚደርስላችሁ ንብረት በንብረት አንድ ሰው ሳይጎዳ ቤተሰብ ሳይቃጠል ይህን ለማጥፋት የአዲስ ከተማ ወጣቶች እንዳለ ጣራ ላይ ሲወጣ አንድ ልጅ ነበር የተጎዳው። እሱም እግዚአብሔር ይመስገን በጣም ደህና ነው። ሌሎችን ደግሞ ወጣቱን በጣም እናመሰግናለን። እግዚአብሔር ያክብርልኝ። ማዘሬን አገናኛቸዋለሁ። እሷ ደግሞ የአካባቢ ወጣቶችን ትመርቃለች። እግዚአብሔር የተመሰገነ ይሁን። ይህ ቦታ ሲቃጠል አንተ ነበር ካለ እስኪ እንዴት ነበረ ቃጠሎ? እንዴት ነበረ?
ቃጠሎ እኛ ቡና እየጠጣን ነው።
እሺ።
አጋጣሚ መብራት መለሰ። ፈጣሪ ሲመልስ ምንድን ነው እስኪ ብያት ባለቤቴ፣ እሷ ስታየው ይህ ቤት መብራት አለ፣ እዚህ ደግሞ ጠፍቷል። ሲጠፋ ቀና ብላ ደግሞ ስታይ የሚሸት ነገር አለ።
ይህንን ያዝና በዛውም እያዩት ሰዎቹ እሺ።
ከዛ በኋላ ይጨሳል። ሲጨስ ስናየው እሳት ከዚህ እንትን እያለ በፍጥነት ነው እሳቱ ራሱ የተያያዘ። እኔ ገነትና የተወሰኑ ሰዎች ነበሩ ቤት ውስጥ። እሱ ለማጥፋት ስንል ሰው ራሱ ከየት እንደመጣ አናውቅም።
ወጣቱ
ተቃጠለ። በጣም በሚገርም ሁኔታ ነው የተቃጠለው። ውስጥ ስገባ ይሄ የምናየው የስላሴ ስዕል ቤት ውስጥ ነው። መስታወቱ ብቻ ነው የተቃጠለው። ስዕሉ ምንም ነገር እንደምታዩት ምንም ነገር የሆነ ነገር የለም። እኔ ድንቅ ታምር፣ ድንቅ ድንቅ ታምር እንደዚህ አይነት ነገር መፈጠሩ ምናልባት ለእኛ ቢያሳዝነን ስላሴ ደግሞ ያደረጉት የሚያስደንቅ ነው።
የሚገርም አሁን እኛ ቀለም የቀባ ነው ጥቁር ያደረግነው ላመነ ይሆንለታል። እና አሁን በጣም የሚገርም እንዳለ እሳት ውስጥ ከእሳት ውስጥ ነው የወጣ ይሄ። ከእሳት ውስጥ ወጥቶ የተሰበረው አሁን እጃችንን ይቆርጠናል ብለን እንጂ ይሄ አሁን መስታወት ነው።
ያው መስታወት ያው ጀርባው ራሱ
ጀርባው አልተቃጠለም።
ጥላሸት እሳት የተቃጠለበት ጥላሸት እና እኔ ከዚህ እኔ እንደዚህ ታምር በህይወቴ እኔ አይቼ
ይሄን ያደረገ
ምንም ምንም በቃ ምን የታምር ከታምር ውጭ ምንም
በቦታው ነበርክና ወድቃል። ማን የወደቀው እዛ ጋር የሆነ ልጅ ወድቋል።
አንድ ልጅ ወድቋል። ከዛም የሚወጡ ነበሩ። እንደገና ከዚህ እየዘለሉ የሚወጡ ሰዎች ነበሩ። እሳት ሲያጠፉ እየተቀባበሉ ነበር እና ከዚህ ላይ ወድቋል። የወደቀ አንድ ልጅ አለ። እሱ
ምንም ወድቆ ሁሉ ምንም አልተጎዳም። ልጁ እንደውም አሁን መጥቶ አስተያየት ምስክርነት ቢሰጥ ከጣራ ላይ ወድቆ ምንም የተጎዳል ምንም ጠባሳ እንኳን እጅም ውልቃትም የለውም። ይህን ያደረገ አምላክ ክብር ምስጋና ይግባው።
አንደኛው እጁን ብቻ ነው ትንሽ የተነካው። እሱ በቃ ሰላም ደህና።
ከዛሬ ጀምሮ ሁላችሁም ዳዊት ትገዛላችሁ። እሺ። በቀር ይህን መዝገበ ጸሎት የሚባል አንድ ቁና ጸሎት ተሸክማችሁ እንዲው እኮ ጽቡቅ ነው። ዶሮ ባለ 53 ነበረ፣ ኋላ ደግሞ ባለ 78፣ ዛሬ እስከ ስንት ደርሷል? 103 ደረሰ። ባለ 103 ሰው ያንን ያደርግና በቀይ ቢጫ አረንጓዴ ማህደር ያደርግና ሳሳ ያለ ነጠላ አድርጎ ሰው እንዲያይለት እኮ ነው። አይጸልየውም እኮ ውሸቱን ነው በእውነቱ ማለት ነው። ያንን ተሸክሞ ጀለል ጀለል ሲል ይውላል በእውነቱ ማለት ነው። እንዴት አሁን እስቲ መጀመሪያ ይውላችሁ አባቶቻችን ምን ይላሉ? 50 ዳቦ ከመላስ አንዷን ግጥም አድርጎ መብላት ይላሉ። አይደለም እንዴ? አሁን 50ውን ዳቦ ብትልሱ ትጠግባላችሁ? አንዷን መብላት ያ ሁሉ ጸሎት ማግተልተል እንዲሁ እኮ አይደረስ እኮ ነው በእውነቱ። የጸሎት ዝሙት እዟችሁ እኮ ነው። እማምላክን አንድ ወር መልካ አርሴማ፣ አንድ ወር መልካ ሚካኤል፣ አንድ ወር ሰይፈ ስላሴ፣ አንድ ወር ሰይፈ መለኮት። እንደዚያ መጀመሪያ በሕግ የታዘዘውን ዳዊት ውዳሴ ማርያም ምናምን አልኳችሁ። ከዚያ በኋላ ደግሞ ምን ትፈልጋለህ? አንድ ልባችሁ የመታውን ወይም ደግሞ ገድሉን በደንብ ያወቃችሁትን አንድ ቅዱስ ትመርጡና የዚያን ቅዱስ ገድል ደግሞ መጸለይ፣ አቅም ሲኖራችሁ ደግሞ ወንጌል፣ ደግሞ አቅም ሲኖራችሁ ቅዳሴ ማርያም እንዲህ እየተባለ ደግሞ ይጸለያል። ከዚያ ደግሞ የሌሎችን ገድላት እንዲህ እየተባለ ነው የሚታደገው። እናንተ ከላይ ወደ ታች ነው እኮ የምትመጡት። እንዲህ እኮ ከቅርንጫፍ ጀምራችሁ ነው የምታድጉ። እንዴ እናንተ ከስር ወደ ቅርንጫፍ ነው የሚታደገው። መጀመሪያ የክርስቲያን ጸሎቱ ዳዊት ነው። መዝሙረ ዳዊት ከጸለያችሁ ምንም አይነካችሁም። በሻንጣችሁ መዝሙረ ዳዊትን ድገሙ፣ ኃይልን ታገኛላችሁ። ምክንያቱም ዳዊት የአምላክ ልብ ነው። ዳዊት ሰላማዊ ማለት ነው። ዳዊት ማለት ሰላማዊ፣ የእርቅ ሰው፣ የሰላም ሰው ማለት ነው። ዳዊት ባለበት ሰላም አለ። የዳዊት ስም በተጠራበት፣ የቅዱስ ዳዊት መዝሙር በተዘመረበት ሁልጊዜ ሰላም አለ። አባቶቻችን እሳት ውስጥ ነው የዳዊትን መዝሙር ዘምረው እሳት አጥፍተዋል። አባቶቻችን ጨለማ ውስጥ ነው የዳዊትን ጸሎት ጸልየው ብርሃን አብርተዋል። አባቶቻችን ረሃብ ውስጥ ነው የዳዊትን ጸሎት ጸልየው መና አውርደዋል። አባቶቻችን የዳዊትን መዝሙር ጸልየው እባብ አስረውበታል፣ ዘንዶ ተጭነውበታል። ከዚህም አልፎ ደግሞ መዝሙረ ዳዊትን እየደገሙ አጋንንትን ሰይጣንን በእጃቸው ጨብጠው እንደ ጊንጥ እንደ እባብ የረገጡ አሉ እና አቡነ ተክለ ሃይማኖት።